ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። ኢላህ ማለት ምንድን ነው? ኢላህ ወይም አምላክ ማለት በእውነት ሊመለክ የሚገባ ማለት ነው። ፍጹም ፍቅርና ፍጹም ታዛዥነት ሊለግሱት የሚገባ ማለት ነው። ይህም የሆነው ለፍጹም ፍቅርና ለፍጹም ታዛዥነት ተገቢ በሚያደርጉት ምሉእ ባህሪያት የተገለጸ በመሆኑ ነው። አምላክ ሸይኹል ኢስላም ቢን ተይሚያህ እንዳሉት ቀልቦች የሚወዱት፣ የሚናፍቁት፣ የሚያድሩለትና የሚተናነሱለት፣ የሚፈሩትና ተስፋ የሚያደርጉት፣ መከራ ሲያገኛቸው የሚመለሱበት፣ አንዳች ሐሳብ ሲይዛቸው የሚጠሩት፣ ለበጎ ነገር የሚመኩበት፣ ወደ እርሱ የሚመለሱበትና የሚረጉበት፣ በፍቅሩ የሚሰክኑበት ማለት ነው። ይህ ደግሞ አላህ እንጂ ሌላ ማንም ሊሆን አይችልም። ይህም በመሆኑ ላኢላሃ ኢላላህ፣ ከአላህ ውጪ ሌላ አምላክ የለም፣ ከንግግሮች ሁሉ ይበልጥ እውነትና በላጭ ሆነች። የነገሮች ሁሉ ፈርጥ፣ የበጎ ሥራዎች ሁሉ አስኳል ለመሆን በቃች። በሰሒሕ የሐዲስ ዘገባ እንደተወሳው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፦ አፍደሉ ማ ቁልቱሁ አነ ወነቢዩና ቀብሊ ላኢላሃ ኢላላህ። እኔና ሌሎች ነቢያት ከተናገርናቸው ንግግሮች ሁሉ በላጯ ላኢላሃ ኢላላህ ናት። እውነተኛው አምላክ አላህ ብቻ መሆኑንና ከእርሱ ሌላ አምላክ እንደሌለ በእርግጠኝነት ማመን፣ አምልኮዎችንም ለእርሱ ብቻ ማዋል ነው። ተውሂድ በመለኮታዊ ሃይማኖቶች ሁሉ ከፍተኛ ቦታና ክብር ያለው በመሆኑ ከኑሕ ዓለይሂ ሰላም እስከ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ በአላህ መልእክተኞች ጥሪ ውስጥ አብዩን ስፍራ ሊይዝ በቅቷል። አላህ ለሰው ልጆች መሪ አድርጎ የላካቸው መልእክተኞች ተግባር እርስ በርስ ተያያዥነት ባላቸው ሁለት ጽንሰ ሐሳቦች ይጠቃለላል። አንደኛው አላህን ወደ ማምለክ ጥሪ ያደርጋል። ሁለተኛው ጣዖትን ወደ መከልከል፣ ወደ መታቀብ ጥሪ ያደርጋል። ቁርአን ይህን አስመልክቶ ሲናገር እንዲህ ብሏል፦ ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ያዕቡዱ ላህ ወጅተኒቡ ጣጉት ፈሚንሁም መን ሀዳ ላሁ ወሚንሁም መን ሐቀት ዐለይሂ ደላላ ፈሲሩ ፊል አርድ ፈንዙሩ ከይፈ ካነ ዓቂበቱል ሙከዚቢን። በየሕዝቡም ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኛን በእርግጥ ልከናል። ከነሱም ውስጥ አላህ ያቀናው ሰው አለ። ከነሱም ውስጥ በእርሱ ላይ ጥመት የተረጋገጠበት ሰው አለ። በምድርም ላይ ሂዱ፣ የአስተባባዮችም መጨረሻ እንዴት እንደነበረ ተመልከቱ። ሱረቱ ነሕል አንቀጽ 36። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ሲል አናግሯቸዋል። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ከአንተ በፊትም እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም። ሱረቱል አንቢያ አንቀጽ 25። ይህም በመሆኑ ሁሉም የአላህ መልእክተኞች ለሕዝቦቻቸው ያስተላለፉት የመጀመሪያ ጥሪ እንዲህ ሆኗል።
يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم። ወገኖቼ ሆይ፣ አላህን ተገዙ፣ ለእናንተ ከእርሱ ሌላ ምንም አምላክ የላችሁም። እኔ በእናንተ ላይ የከባድ ቀንን ቅጣት እፈራላችኋለሁ። ሱረቱል አዕራፍ አንቀጽ 59። ኑሕ፣ ሁድ፣ ሷሊሕ፣ ሹዓይብና ሌሎች ነቢያትም ተመሳሳይ ቃል እንደተናገሩ ቁርአን ዘግቧል። ወደ ጣዖታውያን በመጀመሪያ የተላኩት ነቢዩ ኑሕ ለወገኖቻቸው እንዲህ ይላል። ولقد أرسلنا نوحا إلى قومه إني لكم نذير مبين أن لا تعبدوا إلا الله إني أخاف عليكم عذاب يوم أليم። ኑሕንም ወደ ሕዝቦቹ በርግጥ ላክን፣ አላቸውም፣ እኔ ለእናንተ ግልጽ አስፈራሪ አስጠንቃቂ ነኝ። አላህን እንጂ ሌላን አትገዙ። እኔ በእናንተ ላይ የአሳማሚን ቀን ቅጣት እፈራላችኋለሁና። ሱረቱ ሁድ አንቀጽ 25 እስከ 26። ወገኖቻቸው እርሳቸው ከሞቱ በኋላ አምላክ ያደረጓቸው ዒሳም ወይም ኢየሱስ እንዲህ ብሏል። لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነዚያ አላህ እርሱ የመርየም ልጅ አልመሲሕ ነው ያሉ በርግጥ ካዱ። አልመሲሕም አለ፣ የእስራኤል ልጆች ሆይ፣ ጌታዬንና ጌታችሁን አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በርግጥ እርም አደረገ፣ መኖሪያውም እሳት ናት። ለበዳዮችም ምንም ረዳቶች የላቸውም። ሱረቱል ማኢዳ አንቀጽ 72። የነቢያት መቋጫ የሆኑት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ወደ ተውሂድ ያደረጉት ጥሪ ከሌሎች ይበልጥ የጠነከረ ጥልቅና ዘላለማዊ ነው። ይህ እውነታ በቁርአንና በሱና በጉልህ ሰፍሯል። የኢስላም አምልኮአዊ ክንውኖች፣ ሕግጋትና ስነ ምግባራዊ ደንቦች ሁሉ ይህ የተውሂድ ጥሪ በጉልህ ይንጸባረቅባቸዋል።